ትንፋሽ መሰብሰቢያ ጊዜ ፈለጋችሁ? አልፋና ኦሜጋ ብለን እንዘምር። አልፋና ኦሜጋ ፈጣሪ የሆንክ፣ በከሃዲዎች ተይዘህ ቀረብክ፣ ተገፋ ተደፋ፣ በጥፊ ተመታ፣ እየደበደቡ ክርስቶስ ሆይ አሉ፣ ጽድቅን ስለሠራ በወንጀል ከሰሱ። ለአዳም ቤዛ ብለህ ብዙ ተንገላታ። አልፋና ኦሜጋ ፈጣሪ የሆንክ፣ በከሃዲዎች ተይዘህ ቀረብክ። ቅዱሳን እጆች የፊጥኝ ታስረው እንደ በግ ጎተቱ ልትምራቸው፣ የትም ቦታ ያለ ሁሉን የምታውቅ፣ ፊትህን ሸፈኑ መምህር መጻደቅ። አልፋና ኦሜጋ ፈጣሪ የሆንክ፣ በከሃዲዎች ተይዘህ ቀረብክ። በአውደ ምኩናን በጲላጦስ ዘንድ አሳልፈው ሰጡ አጋልጠው ለፍርድ። ከሐና ቀያፋ ወገኖቹን ሁሉ በራሱ ደም ገዛ። ወገኖቹን ሁሉ በራሱ ደም ገዛ። የሐሰት ምስክር አቁመው ከሰሱት። የሐሰት ምስክር አቁመው ከሰሱት። በሞት እንዲቀጣ ሁሉ ፈረዱበት። በሞት እንዲቀጣ ሁሉ ፈረዱበት። ጲላጦስ ገረፈ በሰንሰለት አስሮ። ጲላጦስ ገረፈ በሰንሰለት አስሮ። ከሮማዊው ንጉሥ እንዲኖር ተፋቅሮ። ከሮማዊው ንጉሥ እንዲኖር ተፋቅሮ። ድንግል አልቻለችም እንባዋን ልትገታ። ድንግል አልቻለችም እንባዋን ልትገታ። እያየች በመስቀል ልጇ ሲንገላታ፣ እያየች በመስቀል ልጇ ሲንገላታ፣ የብርሃን አክሊል ለሰማዕታት ያደለ፣ የብርሃን አክሊል ለሰማዕታት ያደለ፣ የእሾህ አክሊል ደፍቶ ቀራንዮ ዋለ። የእሾህ አክሊል ደፍቶ ቀራንዮ ዋለ። የብርሃን ዙፋን ላይ የቆሙት እግሮቹ፣ የብርሃን ዙፋን ላይ የቆሙት እግሮቹ፣ በችንካር ላይ ሆነው ምንም አልሰለቹ። በችንካር ላይ ሆነው ምንም አልሰለቹ። የአብርሃም አምላክ የይስሐቅም ቤዛ፣ የአብርሃም አምላክ የይስሐቅም ቤዛ፣ ወገኖቹን ሁሉ በራሱ ደም ገዛ። ወገኖቹን
9, 9, 10. No, it's me that I win because of you did not put your hand like this. Like this. You have to sleep I cheated. I will. Let's play the game. You start. You start.
አባቶች ሃይማኖት የአንድነትን የሦስትነትን ነገር የተናገረ የጳጳስ ቅዱስ ጎርጎርዮስ የተወደደ የወልድን ነገር በተናገረበት አንቀጹ ዳግመኛ እንዲህ አለ። ነቢያት ሁሉ የማይመረመር እርሱን መርምሮ ለማወቅ መድረስ ባይቻላቸው እግዚአብሔር ቃል ከሰው በተወለደው ልደት ታየ። በመወለዱም የእናቱን ማኅተመ ድንግልናዋን አልለወጠውም። ከእናቱ በድንግልና ተወልዶ ወደዚህ ዓለም ገባ። በመወለዱም ድንግልናው አልተለወጠም። የወሰነችው የድንግል ማኅፀን አልተለወጠም፣ ወደ ቀድሞ አጸናት እንጂ።
በባሕርየ መለኮቱ የማይታይ ሲሆን በሥጋ ታየ። በሁሉ ሙሉ ሲሆን እርሱም የሌለበት ቦታ የሌለ ሲሆን በቦታው ሁሉ ሙሉ የሚሆን እርሱ እንደምን ይታያል? አማኑኤል በመለኮቱ ኃይል ዲያብሎስን ድል ሊነሣው አልወደደም፣ ሞት በሚስማማው ሥጋ ነው እንጂ። ስለዚህም ሐዋርያው ጳውሎስ ሰዎች ነፍስን ሥጋን በመዋሃድ መሰሉት፣ እርሱም እንደ እነርሱ ሆነ ብሎ ለዕብራውያን ሰዎች ጻፈ። ከትንሣኤ አስቀድሞ የሚሆን ሞት ሳይቀድም ትንሣኤ እንደምን ይደረጋል? ሞትስ እንደምን ይቻላል? የሚሞት ሥጋን በመልበስ ነው እንጂ መለኮት አይሞትምና። ከአብ የተወለደው ጥንታዊ ልደቱ በሕጸጽ አይደለም። በልደቱ ሕጸጽ እንደሌለበት በመለኮቱ ሕማም ሞተ። በመለኮቱ ሕማም ሞት አያገኘውም። ከድንግልም መጸነሱ ያለ ዘር ሆነ። በሞቱም መለወጥ አላገኘውም። እርሱ እንደ አዘነ እንደ ተከዘ በማርቆስ ወንጌል ተጽፏል። ሐዘን፣ ትካዝ የነፍስ ሕማም ነው። መራብ፣ መጠማት፣ ጎዳና በመሄድ መድከም በሐሰት ያይደለ በእውነት የተቀበላቸው የቀሩት ሕማማት የሥጋ እንደሆኑ እንዲታወቅ የነፍስን ሕማም እንዲህ እናምናለን። ይኸውም ሁከት፣ ትካዝ ነው። እጆቹም እግሮቹም በተቸነከረባቸው ችንካሮች መወጋቱን እናምናለን። ነቢዩ ኢሳይያስ እርሱ ደዌያችንን ወሰደ፣ ሕማማችንንም ተሸከመ፣ እኛን ለማዳን ኃጢአታችንንም ለማስተስረይ መከራ ተቀበለ እንዳለ በባሕርዩ ሕማም የሌለበት ሲሆን በሥጋ የታመመ ነው። በእርሱ ከመከራ ሥጋ ከመከራ ነፍስ ድነናል አለ። በተገረፈና በተቸነከረም ጊዜ በመከራው ሁሉ መለኮትን ሕማም ተሰማው የሚል ሰው ቢኖር የተለየ የተወገዘ ይሁን። ዳግመኛም ቅዱስ ቄርሎስ እንዲህ አለ። ተራበ፣ ተጠማ፣ ለሰው እንደሚገባ አንቀላፋ፣ ነቃ፣ መንገድን በመሄድ ደከመ፣ በላ፣ ጠጣ፣ አለቀሰ፣ ተከዘ፣ አዘነ። ይህ ጽዋ ሞት ከእርሱ ያልፍ ዘንድ ለሰው እንደሚገባ መላልሶ ማለደ፣ ታመመ። ሞትን ከተቀበለበት ከሥጋ ጋር አንድ ሆኖ በመስቀል ላይ በፈቃዱ በሥጋ ሞተ። አንድ ባሕርየ መለኮት ሥጋን ተዋህዶ በማኅፀን ካደረ ጀምሮ ሥጋ ገንዘቡ እንደመሆኑ በሥጋ ይህንን ሥርዓት ፈጸመ። ለማይመረመር ለመለኮቱ ባሕርይ እንደሚገባ እንደርሱ ኅብስት አበርክቶ ሁሉን ያጠግባል። አይራብም፣ አይጠማም፣ አይደክምም፣ አያንቀላፋም፣ አይታመምም፣ አይሞትም። ሕይወትን ለሁሉ ይሰጣል። ዳግመኛ በዚያ በሲኦል ተግዘው ያሉ ነፍሳትን ያድን ዘንድ በአካለ ነፍስ ወደ ሲኦል ወረደ። በመለኮቱም ሲኦልን በዘበዘ። ዳግመኛ ወደ እርሱ ተልኮለት ለነበረው መልአክ መልስ አድርጎ አባታችን የእስክንድርያ ሊቀ ጳጳስ ሱንትዮስ የላከው ሲኖዶሳዊ መልእክት ይህ ነው። ከእኛ ወገን ከምትሆን ከድንግል ማርያም ተወለደ። ተራበ፣ ተጠማ፣ በላ፣ ጠጣ፣ ተኛ፣ ደከመ፣ ታመመ፣ ተሰቀለ። እጆቹ እግሮቹ ተቸነከሩ፣ ጎኑን በጦር ተወጋ። እርሱ መቼም መች አንድ ነው። ዓለም ሁሉ ሳይፈጠር ከአብ የተወለደ ይህ አንዱ ኢየሱስ ክርስቶስ ነው። በኋላ ዘመንም ከእመቤታችን ከማርያም የተወለደው ያው እርሱ ነው። አስቀድመን እንደተናገርን እርሱ ብቻ ነው እንጂ ከእርሱ ጋር ያለ ሌላ ሁለተኛ የለም። እንዲሁም አንዱ መለኮታዊ ስራን ሰራ፣ ዳግመኛም ደግሞ ሰብአዊ ስራን ሰራ አንልም። እንደተናገርን አንድ ወልድ እርሱ ነውና የአምላክነትንም የሰውነትንም ስራ ሰራ እንጂ ሌላ አይደለም። ከኪስኪስ የሄደ የቁስጥንጥንያ ኤጲስቆጶሳት አለቃ እግዚአብሔርን የሚያገለግል ቅዱስ ኤራቅሊስ ወደ አርማንያ በላከው መልእክቱ እንዲህ ብሎ ተናገረ። እነዚህን ነገሮች ሕማም የሌለበትን ሕማም ሞት ካለበት እንደምንቀላቀል አድርጋችሁ አትናገሩ። የሚታመመውም ከማይታመመው አናደባልቅም። የእነዚህ መምህራን በረከታቸው ጸሎታቸው ከእኛ ጋር ለዘላለሙ ይኑር አሜን። ዓርብ በ3 ሰዓት የሚነበብ ተግሣጽ፣ ምክር፣ ምዕዳን። ይህ ነገር ትንቢት ቢሆንም እኛን ለማስተማር ልብ ለማስደረግ ጌታችን የክብር ባለቤት ስለ እኛ ሰው የሆነ ለበጎ ድነታችንን በምድር ላይ የተገለጠ ከበደላችንም ያነጻ ዘንድ ከባሕርያችን በነሳው ሥጋ መከራን የተቀበለ ከጠላታችንም እጅ ያድነን ዘንድ የድነታችንን መንገድ ይጠርግልን ዘንድ እንደሆነ አባቶች ነቢያት ያስተማሩትን በጥንቃቄ መናገርን አስቀደመ። መጽሐፍትን በማንበብ እውቀታችንን ከፍ እናደርግ ዘንድ የነገሩንም ምስጢር እናስተውል ዘንድ ለእኛ ይገባናል። እርሷን በማሰብ ሁነን ስውር የሆነች የመታሰቢያዋንም መልስ አዘጋጅተን እንገኝ እንጂ። ከዚህ ዓለም ገንዘብ ድሃ ቢሆን ከባለጸጎች መካከል የወጣ የተለየ ሆኖ በከበርቴዎችም ፊት ያዘነ የከፋ ሆኖ ታየዋለህ። በጥሪት ችሎታ የለውምና እነርሱ በሚበሉትና በሚጠጡ በሚያፌዙ ፈጽመው በሚደሰቱ ጊዜ እነዚያ ድሆች በኑሯቸው ይቸገራሉ፣ መራራ ድምፃቸውንም ይነከሩበታል፣ መጠን የሌለውንም ክፉ ችግር ያገኛሉ። እኛ የሁሉንም ስራ ፈጥኖ ያልፋል እንላለን፣ ነዋሪ ስራ አይደለምና። ድህነት ግን ሕግን ካለመማር ችግርም የአምላክን ነገር ካለመስማት ነው። የሚያዝኑት ሐዘን ምን ያህል ይሆን? የሚገባቸው ቅጣት ምን ያህል እንደሚሆን ምን ያህል ይሆን? ምን ያህልስ የተጎሳቆለ ደረጃ ይመለከቱ ይሆን? ወደ እርሷ በመድረስም ይዋረዳሉ። ሕግን በሚገባ የማያውቅ ሊሰራት እንዴት ይችላል? ባለጸጎች በዚህ ዓለም ገንዘብ በብዙ ጥሪታቸው እንዲታወቁ በየሁሉ ዘንድም መወደድ እንዳለባቸው እንደርሳቸው ባሉት ላይ እንዴት እንደሚመኩ ይታወቃሉ። ሊቃውንቱን፣ መኳንንቱን፣ መሳፍንቱን ወዳጅ ባልንጀራ ያደርጋሉና። በእንደዚህም የባለጸጎችን ምሳሌ አድርጋ ይቺ ቃል በብዙ ጥንቃቄ ለእነርሱ የአምላክን ነገሮች ታስታውሳለች። አስቀድማ የእግዚአብሔርን ፈቃድ ማወቅ ታስተምራቸዋለች። ደግሞ በቀና መንገድ መሄድን። ዳግመኛም ለትሩፋት ለገድል የሚፎካከሩና እጅግ ከፍ ከፍ የሚሉ ፍጥረቱ ሁሉ እስከሚታዘዝላቸው ድረስ የከበሩ ነገሮችን እስኪገለጹላቸው ድረስ አስፈሪ አስጨናቂ የሆኑ አራዊት እስኪገብሩላቸው ድረስ ሻካራ ጎጣጎጥ መንገድ እስኪጠረግላቸው ድረስ ሀብታሞች በመንገዳቸው በገንዘባቸው እስከሚያገለግሏቸው ድረስ ነገስታቱም እስከሚፈሯቸው በፈቃዳቸው ስለታዘዙ አምላካዊ ግርማ ያድርባቸዋል። በገነትም ውስጥ ወደ መኖር ይደርሳሉ። ባለጸጎች ባልንጀራቸውን ደስ ብሏቸው እንደሚቀበሉ መላእክትም በብሩህ ገጽ ብሩህ ትጥቅ አስኬማ ይዘው ይገናኟቸዋል። እንዲሁም ከሆነ መጻሕፍት የሚመክሩን መስማት የነገሩንን ምስጢር ማስተዋል ለእኛ ይገባናል። ደስ እያለንም እነርሱን ለመጠበቅ እንሽቀዳደም። ለሥርዓቷ ለሕጓ በደስታ ሆነን እንታዘዝ። ተረቶችን የሚያጠናክሩና እንግዳ ነገርን የሚሰሙ በየቤታቸው ሲናገሩትና ከባልንጀሮቻቸው ጋር እንቆቅልሽ ሲጫወቱባት በነገሯም ሲስማሙ ሲመኩባት እንዴት ድንቅ እንደሆነ ታያቸዋለች። እንዲህም በምድር ውስጥ ስለተሸሸጉ ማዕድናት የሚመረምሩትን ስታያቸው ተሰውሮ ከነበረ ወርቅ ትንሽ ያገኙ እንደሆነ ወይም በስውር ከተቀመጠውና ከከበረ ወርቅ ከማግኘታቸው የተነሳ ፈጽመው ደስ ይሰኙበታል። እኛ ግን የጌታችንን የኢየሱስ ክርስቶስ ነገሮች እንዲህ አላደረግንም። ለእርሱ ክብር፣ ጌትነት፣ ምስጋናን ከባሕሪ አባቱና ከቅዱስ መንፈሱ ጋር ሁልጊዜ ዛሬም ዘወትርም ለዘላለሙ ይገባል። በእውነት ይሁን ይደረግ።